በማይጠብሪ ግንባር ከአዳርቃይ ከተማ በስተቀኝ በምትገኘው ሜጫ ቀበሌ ላይ ህወሓት በኮንክሪት የሰራው ምሽግ ዛሬ ሌሊት በጥምር ጦሩ ተሰብሮ አዳርቃይ ሙሉ ለሙሉ በጥምር ጦሩ ቁጥጥር ስር መዋሏን ከአካባቢው የሚወጡ መረጃዎች አመላክቷል። በራያ ግንባርም በራማ ኪዳነ ምሕረት እንዲሁም በግዳን በወትወት በኩል ከሌሊት 10 ሰዓት ተኩል ጀምሮ እስካሁን የዘለቀ በከባድ መሳሪያ የታገዘ ውጊያ እየተካሄደ ይገኛል ሲሉም የአካባቢው ምንጮች አስታውቋል። በወልቃይት በኩል ያልሆነለት የሳምሪ ቡድንም በአልቡርሃንና በግብፅ አለቆቹ ትዕዛዝ በቤኒሻንጉል ጉሙዝ በኩል ጥቃት ለመክፈት እየተሰናዳ መሆኑ ተሰምቷል። በወልቃይት በኩል በርካታ ሰራዊቱን ጭዳ ያደረገው ህወሓት የሱዳንን ትዕዛዝ በሚገባው ልክ እያስፈጸመ አለመሆኑ ያስኮረፋት ካርቱምም በቤኒሻንጉል ጉሙዝ በኩል አዲስ ግንባር ለመክፈት እየተጣጣረች ነው። የቤኒሻንጉል ጉሙዝ ክልል የሰላምና ጸጥታ ቢሮ ኃላፊ ሙሳ አህመድ ለአሃዱ ሬዲዮ እንደገለጹት በሰሜኑ ክፍል ጦር ነጋ ተልዕኮ በሚቀበሉ ኃይሎች ምክንያት በሱዳን ድንበር አካባቢ ጥቃት የማድረስ ሙከራዎች መኖራቸውን አመላክቷል። አህዱ ሬዲዮም አካባቢው ድንበር ላይ ያለ ከመሆኑና በተደጋጋሚ በሱዳን በኩል ጥቃት የሚደረግበት እንደመሆኑ የጸጥታ ኃይል ማሰማራት ለምን አልተቻለም? አሁንስ በምን ልክ በአካባቢው ክትትል እየተደረገ ነው? ሲል እኚህን ኃላፊ ጠይቋል። እሳቸውም እንዲህ ሲሉ መለሱ። እንደ ክልል ያለው ችግር የሚታወቅ በመሆኑና ጠላትም አካሄድና ስልቱን እየቀያየረ ጥቃት ለማድረስ ሙከራ እያደረገ ከመሆኑ አኳያ ምንም እንኳን በቂ የጸጥታ ኃይል አለ ባይባልም ከታች እስከ ላይ ያለውን የጸጥታ ኃይል በቅንጅት እንዲሰሩ በማድረግ ለመከላከል ሙከራ እየተደረገ ነው ብሏል። ቦታው ለግጭትና ጥቃት ምቹ በመሆኑ በጋራ መስራት ላይ ልዩ ትኩረት ማድረግ እንደሚያስፈልግም ኃላፊው ተናግሯል። አሁንም አልፎ አልፎ እየተፈጸመ ላለው ጥቃት አጸፋዊ ምላሽ ስለሚያስፈልግና የሚደረገው የአጸፋ ምላሽ ስልት መጠቀምና በጋራ መስራትን የሚጠይቅ በመሆኑ አጽንኦት የሚያሻቸው ጉዳዮችን ለይቶ መስራት ላይ በቀጣይ ትኩረት እንዲደረግም አሳስበናል ብሏል። ታዲያ የሱዳን ኃይል ዛሬም ለኢትዮጵያ አለመተኛቱን እያሳየን ይገኛል። ኢትዮጵያ ሀገር ናት። በከፍታም በዝቅታም ዘመን ማሰብ ግድ ይላል። ሀገር ናት። በደምም መጠበቅ በአጥንት ማስከበርም ግድ ይላል። ሀገር ናትና በክብሯ ላይ የሚነሱትን መቅጣት በአሸናፊነት ማኖርም የትውልዱ ግዴታ ነው። ለሀገር የቆሙትን ማሰብ፣ ለሀገር ሕይወት የሚሰጡትን መጠበቅ፣ አክብሮ ከፍ ከፍ ማድረግም ያስፈልጋል። ሀገር ሲከፋ የምትረሳ፣ ሲደላ የምትነሳ፣ በመከራ ዘመን የሚተዋት፣ በፍስሐ ዘመን የሚያስቧት የሚያስታውሷት አይደለችምና ሀገር በመከራም በፍስሐም ዘመን እኩል ለኩል መሳ ለመሳ የምትታሰብ ነች። የማይረሷት የሚጠብቋት ከነፍስ በላይ የሚያከብሯት ናት እንጂ። በተለያዩ ጊዜያት ጀግኖች ስለ ሀገር ሞትን ንቀዋል። ስለ ሀገር ምቾትን ረስቷል። ስለ ሀገር ድንጋይ ተንተርሰው ጤዛ ልሰው ኑረዋል። ስለ ሀገር ተጠምተው፣ ስለ ሀገር ተርበዋል። ስለ ሀገር እንቅልፍ አጥተዋል። አበው ሲመርቁ የምትኖርበት ሀገር አያሳጣ፣ የምትኮራበት ሰንደቅ አይንሳ ይላሉ። ሀገር የተሰጠው ሰንደቅ ያልተነሳው ሰው የተመረጠ ነውና ብዙዎች የሚኮሩበት ሀገር አጥተው ሰንደቃቸውን ተነጥቀው በባዕዳን ሀገር በግፍ ኖረዋል፣ እየኖሩም ነው። በባርነት ተሰቃይተዋል። ሲከፋቸው የሚመላለሱበት የሚያውለበልቡትም ሰንደቅ የላቸውምና ሸክማቸው ከብዷቸዋል። በባርነት ሰንሰለት ውስጥ ታስረው ለዓመታት ሕይወትን ሲገፉ ኑረዋል፣ እየገፉም ይገኛሉ። ሀገር ያላቸው ባርነት አይቀበሉም። ሀገር ያላቸው በመገፋት ውስጥ አይኖሩም። ሀገር ያላቸው በግፍ አይገበሩም፣ በመከራ ሰንሰለትም አይታሰሩምና ለባርነት እጅ የማይሰጡት የጨለማውን ዘመን የሚያርቁት ጀግኖች ሀገር ሊያሳጣቸው የተነሳውን ሁሉ እየቀጡ መልሰውታልና ከጉልበታቸው በታች አድርገው አንበርክከውታል። ኢትዮጵያን በየዘመናቱ ሀገር ሊያሳጣቸው ሰንደቅ አልባ ሊያደርጋቸው የተነሳ ጠላት እልፍ መሆኑም እውን ነው። ዳሩ ለአንደኛውም አንገቷን ደፍታ አታውቅም። ክብሯን ማታስደፍር በኢትዮጵያ ሰማይ ስር በሀገርና በሰንደቅ ቀልድ የለም የሚሉ ልጆች ያሉባት ምድር ናት። ሰንደቋን የተዳፈረውን ይመቱታል፣ ሀገር የነካውን ይጥሉታል። እነዚህ የኢትዮጵያ ልጆች ሰንደቅ ይከበራል። ሰንደቅ ከጉዞ ይቀድማል፣ ከሕይወት በላይ ክብር ይሰጣል። ለአረንጓዴ ቢጫ ቀዩ ሰንደቅ ክብር፣ ፍቅር እልፍ የመከራ ዘመኖች ታልፏል። ኢትዮጵያዊ ሰንደቁን ያከብራል፣ ያስከብራል፣ ይከበራል። በቀደመ ዘመን ስለ ሰንደቁ ብለህ ተነስ የተባለ ሁሉ እንደ ዓይን ጥቅሻ እንደ ከንፈር ንክሻ ፈጥኖ ይነሳል። ሰንደቁ ተደፈረ፣ ድንበር ተሰረሰረ ወደ ተባለበት ሲተም ይስተዋላል። በሰንደቁ ስም ብቻ ይዘምታሉ፣ በሰንደቁ ምለው ይመታሉ።
በሰንደቁ ፎክረው ይጥላሉ፣ ይገሰግሳሉ። በሰንደቁ አምላክ የተባለውን እጁን ለጥል አያነሳም። በደሎች ቢበዙበትም እልህ ቢተናነቀውም ይህን ከተባለ ለግድያ ያነሳውን ጎራዴ ወደ ሰገባው ይመልሳል። ሳንጃውን ይነቅላል፣ አፈሙዙንም ያዞራል። ለምን? የሰንደቁ ስም ተጠርቷልና። ይህ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ተስፋና ቃል ኪዳን የተሰጠበት፣ የመከራ ዘመን የታለፈበት፣ ጠላት የተረታበት፣ ወገን የበረታበት፣ ከፊት አስቀድሞ የከፋው ዘመን የተሻገሩበት ክብር ናት። ደም አጥንት የተከፈለበት መለያ ነው። ኃይል ያደመቀው ነውና የኢትዮጵያ ሰንደቅ ኃያላንን ከሚሉት በላይ ከፍ ብሎ ተውለብልቧል። በጠላት ሰፈር በአሸናፊነት ከፍ ብሎ ታይቷል። ለጥቁሮች ምልክት ሆኗል። ተስፋ ሆኖ በሰማይ ላይ ታይቷል። አሸናፊ ተብላ በማይጠፋ መዝገብ ላይ ተመዝግባለች። በሰንደቅ ድል ተነስቷል። በሰንደቋ የጨለመው በርትቷል። የከበደው ቀሎ የደበዘዘውም ጎልቷል። የኢትዮጵያ ጀግኖች ለእናታቸው ለኢትዮጵያ ክብር፣ ለመመኪያቸው፣ ለምልክታቸው፣ ለመኩሪያቸው ሲሉ በባዶ እግር ተጉዘው በዱር በገደል ተንከራቷል። ከልጆቻቸው ርቀው ተዋድቋል። በሞታቸው አኑረዋታል። በደማቸው አንጽተዋታል። የኢትዮጵያ ጀግና ከጠላት ጋር በገጠመ ጊዜ የጠላቴ ጥይት ጀርባዬን ከመታኝ ስሰሽ ነውና የተመታሁት አትቅበሩኝ፣ በወደቅኩበት ተውኝ፣ አሞራ ይብላኝ፣ አራዊት ይጫወትብኝ ይላል። ለአገሬ ስዋጋ በፊቴ ከተመታው ግን የጀግና ክብሩ በጀግና መሞቱ በጀግንነት መስዋዕቱ ነውና በክብር ቅበሩኝ፣ እንዲሁም አስክሬኔን አረንጓዴ፣ ቢጫ ቀዩን ሰንደቅ አልብሱልኝ ሲል ይሰማል። ቃል ሰጥቶ ቃል ይቀበላል። እየሰረገ ሄዶ ጠላቱን ይደመስሳል። ሰንደቁን በጠላት መቃብር ላይ ከፍ አድርጎም ያውለበልባል። ኢትዮጵያ ኢትዮጵያም እያለ ይጣራል። እልፍ ጠላቶች በሰንደቋ ላይ ይነሳሉ። በእልፍ ጀግኖች ተመተውም ይወድቃሉ። እልፍ ጠላቶች በኢትዮጵያ ላይ ይዘምታሉ። በክንድ ብርቱ ጀግኖች ተሰባብረው ይቀራሉ። ወደ መጡበት ሳይመለሱ ለዘላለምም ሲያሸልቡ ይታያሉ። አረንጓዴ፣ ቢጫ፣ ቀይ ሰንደቅ በኩራት የተውለበለበችው ኢትዮጵያ በጽናት የኖረችው ዝም ብሎም አይደለም። ደም ፈሶ አጥንት ተከስክሶ ሕይወት ተገብሮ ነው እንጂ። በደም ቃል ኪዳን የተረከቧት፣ ከጉልበታቸው ሸብረክ ብለው እጅ ነስተው የተቀበሏት የኢትዮጵያ ጀግኖች አባቶቻቸውና እናቶቻቸው በደም ባጥንት እንዳስከበሯት፣ በሕይወት መስዋዕትነት እንዳኖሯት፣ እነርሱም በደም ባጥንት ሊያኖሯት ምሽግ ውለው ምሽግ እያደሩ ተዋድቀውላታል። ለእኔ ለእኔ ሳትል ለአንድነቷ ቆመን ኢትዮጵያን እናንሳ ከሁሉ አስቀድመን እንደተባለ፣ ከሁሉ አስቀድመን ኢትዮጵያን እናንሳ፣ ከሁሉ አስቀድመን ኢትዮጵያን እናውሳ፣ ለኢትዮጵያ እንነሳ። ኢትዮጵያ ያሉትን እንጂ ለእኔ ያሉት አላሸነፉም። ኢትዮጵያን ያሉትን እንጂ ለእኔ ያሉት መከራውን አላለፉም። ለእኔ ያሉት በደማቅ ብዕር በማያረጅ ብራና አልተጻፉምና። ለእኔ ማለት ከፍታ አይደለም፣ ለእኔ ማለት ዝቅታን ያሳያል እንጂ። ለእኔ ለእኔ ያሉት ተረስቷል። ለእኔ ለእኔ ያሉት በትውልድ ተወግዟል። በታሪክ መዝገብ ላይም ተዘሏል። ኢትዮጵያ መመኪያ ናትና ከሁሉም እናስቀድማት። ኢትዮጵያ መከበሪያ ናትና እናክብራት። ሚስጥር ናትና እንያዝላት፣ እንጠብቃት። ኢትዮጵያ ቅኔ ናትና እንፍታላት። ኢትዮጵያ ለጨለመባቸው መብራት ናትና ከፍ አድርገን ባለም ሁሉ እናብራት የሁሉም መልእክት ነው። ኢትዮጵያ ብለህ ተነሳ። ኢትዮጵያ እንደማትሸነፍ ማሳየት፣ እማማ ብለህ ገስግስና በኢትዮጵያ ላይ እግራቸውን የሚያነሱትን ማሳፈር፣ ኢትዮጵያ ብለው የተነሱትን ተከትለህ ኢትዮጵያ ብለው የተነሱትን ጋሻ ሁነ ኢትዮጵያ ብለው የተነሱትን አክብረህ ደጀንና አለኝታም መሆን የሁሉም ሕዝብ የጋራ የቤት ስራ ነው። ኢትዮጵያ በደም ቃል ኪዳን እንደተሰጠች ሁሉ በደምና በአጥንት አስከብሮ ማኖር የትውልዱ ቀዳሚ ተግባር መሆን ይገባል። ከምንም በላይ ከፍ ከፍ ማድረግ ለምን ካሉ እርሷ ካለች ሁሉም አለ፣ እርሷ ከሌለች ሁሉም የለምና። የዛሬን አበቃን። ይህ አንድ አፍታ ነው።